ሊዲያ ታደለ የ12ኛ ክፍል ተማሪና በ2015 ዓ.ም በክረምት ወቅት በተሰጠው የሁለተኛ ዙር የሰው ሰራሽ አስተውሎት ሰልጣኞች መካከል ናት። ከልጅነቷ ጀምሮ ለሰው ሰራሽ አስተውሎት ቴክኖሎጂ ትልቅ ቦታ የምትሰጥ በመሆኗ ዘርፉ ላይ እውቀት እንዲኖራት ፍላጎት እንዳደረባትም ትገልጻለች። ፍላጎቷንም እውን ለማድረግ ያስችላት ዘንድ በ artificial intelligence በሚዘጋጀው የክረምት ታዳጊዎች ስልጠና ላይ ስትሳተፍ ቆይታለች። የሰው ሰራሽ አስተውሎት ሳይንስ በዓለም እየተስፋፋ መጥቷል የምትለው ታዳጊዋ በዘርፉ ለሀገሯ ፋይዳ እንድትሰጥ መሰረት የሚሆናትን እውቀት በስልጠናው ወቅት ማግኘቷንም ገልጻለች።
ከመጀመሪያውም በፊት ስለ ቴክኖሎጂ በጣም ማወቅ ፈልግ ነበረ። በጣም interest ኡ ነበረኝ። ሳየውም world ላይ በጣም የተስፋፋ ነገር ነው። ሳይንስ በጣም እያደገች ነበር የመጣችው። እሱን ሳይ በጣም like ስለ ቴክኖሎጂ ለማወቅ በጣም ፍቅሩ ስለነበረኝ ወደ ኢንስቲትዩቱ መጥቼ መማር ጀመርኩ። ስልጠናው ብዙውን ስለ artificial intelligence ነበር፣ ስለ ቴክኖሎጂ ነበረ፣ ስለ programming አይተናል፣ ስለ machine learning፣ robotics አይተናል እና በዙሪያው በጣም ብዙ ነገር ነበር ያየነው።
የታዳጊ ሊዲያ ታደለን ሀሳብ የሚጋራውና ሌላኛው የ2014 ዓ.ም የክረምት የሰው ሰራሽ አስተውሎት ሰልጣኝ የሆነው ታዳጊ ዮሴፍ ልዑል ሰገድ ስልጠናው ከጽንሰ ሀሳብ ጀምሮ በተግባርም የተደገፈ በመሆኑ ጠንካራ እውቀትን ለማዳበር እንዳስቻለው ይገልጻል።
የነበረው ስልጠና የሚያተኩረው practical ም theoretical ም ነበረ። Theoretical ላይ business plan እንዴት ማድረግ እንዳለብን፣ coding፣ IoT ነበር የተማርነው። እኛ ደግሞ IoT ላይ በማተኮር ፕሮጀክቶች ሰርተናል ማለት በጣም አስፈላጊ አስፈላጊ የሚባሉትን ፕሮጀክት ትምህርቶች ነበር ያስተማሩ። የማናውቃቸውን ነገር በደንብ እንድናውቅ አስደርገውናል ማለት ነው።
ይህ በ Artificial Intelligence ኢንስቲትዩት የሚዘጋጀው የክረምት የታዳጊዎች ስልጠና በዚህኛው ክረምትም የሚቀጥል ሲሆን 200 የሚሆኑ ሰልጣኞችን ለማሰልጠን 40 አሰልጣኞች እንደተዘጋጁ የኢንስቲትዩቱ ዋና ዳይሬክተር ዶክተር ወርቁ ጋቸና ይናገራሉ።
ሶስተኛ ዙር ነው በ2024 የጀመርነው የ summer camp ያልነው ወደ 200 ተማሪዎችን ነው የተቀበልነው። የተመዘገበው ግን በጣም ብዙ ነው። ወደ 3000 በላይ ነው የተመዘገበው። አስተማሪዎቹ ከ40 በላይ ናቸው። 40 በላይ ቁጥሩ ብቻ ሳይሆን አገር ውስጥ ያሉ ኦንላይን፣ ከውጭ የሚሳተፉ አስተማሪዎችን አሳትፈናል። በጣም በዚህ ዘርፍ እውቀት ያላቸውን ነው እንዲሳተፉ ያደረግነው። እንግዲህ ሁሉንም ብንወስድ ኖሮ ደስ ይለን ነበረ። እንግዲህ ከአቅም አንጻር፣ ከቦታ አንጻር፣ ከአስተማሪዎችና ከተደራሽነት አንጻር በዚህ ዓመት 200 ብቻ ተቀብለን ይህን ነው ያለነው።
ስልጠናው የሀገሪቱ ወጣቶች በሰው ሰራሽ አስተውሎት ዘርፍ በቂ እውቀት እንዲያዳብሩ ያስችላቸዋል የሚሉት ዋና ዳይሬክተሩ በዓለም ተወዳዳሪ እንዲሁም ለሀገራቸውም ችግር ፈቺ የቴክኖሎጂ ፈጠራዎችን እንዲፈጥሩም መሰረት ይሆናቸዋልም ብለዋል።
በአንደኛውና በሁለተኛው ዘርፍ ሲሰለጥኑ የነበሩ በጣም በርካታ እውቀት ያላቸው ልጆች አሉ። ለዓለም እውቀት ማበርከት የሚችሉ አሉ። Idea ቸው በጣም ደስ የሚልና idea ው መሬት ላይ ቢደርስ ዓለምን ሀገርን መቀየር የሚችል ሀሳቦች ነው ያሏቸው። በዚህ ዓመትም እንግዲህ የሚገቡትም ይህንኑ እንጠብቃለን። ይህንን እንግዲህ ከ200 ወጣቶች እንኳን ለኢትዮጵያ ለዓለም የሚበቁ ናቸው። እነዚህን በደንብ አብቅተን በደንብ የእነሱን እውቀት አውጥተን ከዋና ትምህርታቸውም እንደሚያግዝ በ research ኡም ደግሞ አንድ ፈጠራ ስራ ይዞ እንዲወጡ የወጡትን ስራ ደግሞ ከ product ከሚያወጡ ወይም ደግሞ በግል ተቋማት ጋር በማገናኘት ለሀገራቸውም ለራሳቸው የሚጠቀሙበትን ነገር እያመቻቸን ነው ማለት ነው።
በሶስተኛ ዙር የሰው ሰራሽ አስተውሎት ስልጠና የተመረጡ ታዳጊዎች በበኩላቸው ስልጠናውን በመጠቀም ከዘርፉ ጋር በተገናኘ ከፍተኛ እውቀት ለመሸመት መዘጋጀታቸውን ገልጸዋል። ኢትዮጵያን በዓለም አቀፍ ደረጃ ተወዳዳሪ እንድትሆን ለማድረግ ያስችለናል የሚል እምነት እንዳላቸውም ተናግረዋል።
የ artificial intelligence የቀጣዩን ዓለም የሚወስን በጣም ትልቅ የሆነ ቴክኖሎጂ በመሆኑ ከዚህ ቴክኖሎጂ እኛም እንደ ታዳጊነታችን እየተማርን በቴክኖሎጂ ውስጥ እውቀታችን እየዳበረ ማደጋችን ለነገይቷ ኢትዮጵያም ለእኛም ለቤተሰባችንም በጣም ትልቅ ለኢትዮጵያም እድገት ለማረጋገጥ የሚረዳ በመሆኑ በጣም ደስተኛ ነኝ። በቂውን እውቀት ተምሬ ለመውጣት ለሀገሬም ለእኔም ደግሞ የሚጠቅሙ ፕሮጀክቶችን ለመስራት ትልቅ አደራን የሚሰጥ ሆኖ አግኝቼዋለሁ።
ይሄንን እድል በደንብ ተጠቀሚበት፣ በደንብ ማውቄ ለሀገሬም የሆነ ያክል አስተዋጽኦ ማበረከትበት means ይሆናል ብዬ አስቤበት ነው እዚህ field ላይ የገባሁት። እኔም በዩኒቨርሲቲ ከምወስዳቸው ኮርሶች መካከል አንዱ data science እንዲሁም AI ነክ ነገሮች ጋር ስለሆነ የምወስደው field ላይ ለሱም እንደ አንድ ነገር ያግዘኛል በማለት እዚህ ይሄን summer camp ፕሮግራም ለመቀላቀል አስቤ ነበር የገባሁት።
የአርቲፊሻል ኢንተለጀንስ ኢንስቲትዩት የሰው ሰራሽ አስተውሎት የክረምት ስልጠና መርሃ ግብር በዛሬው ዕለት ያስጀመረ ሲሆን በማስጀመሪያ ስነ ስርዓቱም ከፍተኛ የመንግስት የስራ ኃላፊዎችን ጨምሮ ሰልጣኞችና የሰልጣኝ ቤተሰቦችም ተሳትፈውበታል።